ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ ተመልካቾቻችን እንዴት ቆያችሁልን? ይህ በጀጎል መልቲሚዲያ ፕሮዳክሽን እየተዘጋጀ በሂባ ቲዩብ ወደ እናንተ የሚደርሰው ሂባ ወቅታዊ የተሰኘው ዝግጅታችን ነው። ዛሬም እንደተለመደው አንድ እንግዳ ይዘን ስቱዲያችን ተገኝተናል። እንግዳችን እንግዲህ በአሁኑ ሰዓት ሀገራችን ላይ አሉ ከሚባሉት የእርዳታ ድርጅቶች መካከል ትልቁና ግዙፍ ሆኖ በአንድ ዓመት ውስጥ በርካታ ስራዎችን ሰርቶ ወይም ተአምርን አሳየን ማለት ምንችለው የባቡል ኸይር ድርጅት ዋና ዳይሬክተር እህት ሀናን እዚህ ትገኛለች። ከእሷ ጋር ስለ ባቡል ኸይር ጉዞዎች የተወሰኑ ጨዋታዎችን፣ ውይይቶችን ልናደርግ ወደናል። ስቱዲዮም ድረስ ጋብዘናታል። አንድ ዓመት ተጉዟሉ። በዚህ አንድ ዓመት ውስጥ ብዙ ደግም ክፉም ነገሮች ያጋጥማሉ። የሚያስደስቱም እንዲሁም የሚያሳዝኑም ክስተቶች አሉ። ይህንንም አንስተን የተለያዩ እንግዲህ ቆይታዎች የምናደርግ ነው የሚሆነው። በቅድሚያ ጥሪያችንን አክብረሽ እዚህ ስቱዲዮ ድረስ ስለተገኘሽ ከልብ አመሰግናለሁ። ሽክራን። ተመልካቾቻችን ለዩቱብ ቻናላችን አዲስ ከሆናችሁ እንግዲህ ዩቱብ ቻናላችንን subscribe አድርጉ። እንዲሁም የምንለቃቸው ቪዲዮዎች ቶሎ ቶሎ ወደ እናንተ እንዲደርስ የደውል ምልክቷን ተጫኑ። ለሌሎች እንዲደርስ መሰል ፕሮግራሞች የምንሰራቸው ቪዲዮዎች ደግሞ ለሌሎች እንዲደርስ share ማድረግ አትርሱ። ከመሸጋገሪያው በኋላ በቀጥታ ወደ ውይይታችን እንገባለን። አብራችን ቆዩ። መልካም ሀናን፣ እስቲ እንደ ትውውቅ እንጀምርና ባቡል ኸይር ማን ነው? በእርግጥ ብዙዎች ያውቁታል። ብዙ ሚዲያዎች ላይ ስሙን እንሰማለን። በዩቱብ ሚዲያዎችም እንዲሁም mainstream ሚዲያ Islamic ሚዲያዎችም ላይ ስሙ እየተነሳ ካሉ በአሁኑ ሰዓት መቄዶንያ ሲባል እኩል ባቡል ኸይር እየተባለ ያለበት ተጨባጭ ላይ ነው ያለውና እንደው ማን ነው የሚለውን ለማያውቁት አንዳንድ ተመልካቾች እስቲ አስታውሺ።
ያው ባቡል ኸይር የበጎ አድራጎት ድርጅት እንደምታውቀው በሴቶች የተመሰረተ የእርዳታ ድርጅት ነው። አመሰራረቱም ያው በጣም የሚያሳዝን የሚያስደስትም ብዙ ነገር ያካተተ ነው እና ከስሙ ብንጀምር ባቡል ኸይር ማለት የበጎ ስራ በር ማለት ነው። ያ የበጎ ስራ በር አሁን ከተሰማራበት ከምግብ ውጪ ብዙ በጎ ተግባሮችን የሚሰራ፣ እንዳየኸው እኩዋን ያሳየ፣ ኢትዮጵያ ያለውም ሴት፣ አሜሪካን ያለው ሴት፣ እንግሊዝ ሴት፣ ሀገር ያለው ሴት በአንድነት ለአንድ ጥሪ እጅ ለእጅ የተያያዘበት የበጎ ስራ በር ሆኖ ነው ያገኘሁት። ከድርጅቱም በላይ አንድነታችንን ፍቅርን እስካሁን እንግዲህ አመት ሞልቶታል ያየነው ሁሉም እዛ ላይ በብሔር የለ፣ በተለያየ የዲን ልዩነት የለ፣ ምን የለ፣ ሁሉም በአንድነት የተረባረበበት ድርጅት ነው። ተቋም ለምን እንደሚጠቅም ያየሁበት፣ እኩዋን ያየሁበት፣ ረሱል ሰለላሁ ዐለይሂ ወሰለም ናፈቁኝ እነዛ እኔን ሳያዩ የኔን እንትን የተከተሉ የኔን መንገድ የተከተሉ ያሉት ረሱል ሰለላሁ ዐለይሂ ወሰለም ትናፍቃለህ። በቃ እኩዋን ያ ረሱል ሰለላሁ ዐለይሂ ወሰለም የናፈቁትን እኩዋ ያየሁበት ነው ባቡል ኸይር ማለት። ከእርዳታ ድርጅትነት ውጪ ብዙ እስላማዊ ጥቅም ያስገኛልን ነው።
እንደው ባቡል ኸይር ወደ ድርጅታዊ መዋቅር ፍቃድ አውጥቶ ወደ መንቀሳቀስ ከመግባቱ በፊት መነሻ ምክንያቱና ወደዚህ መንገድ እንዲገባ የጋበዘው ነገር ምንድን ነው? እናንተንም እንዳልሽው አንዳንድ ጊዜ በሴቶች የተመሰረተ ሲባል ሴት ሰብሳቢ ስላሉ ነው ወይስ ሙሉ አባላቱ ሴቶች ናቸው? ይህንን ምናልባት እኔ ላቅ እችላለሁ፣ ግን ለሌሎች ግልጽ ለማድረግ ያክል።
ያው ባቡል ኸይር የተመሰረተው ያው የዛሬ 8 ዓመት በፊት ምናምን ማለት ይቻላል። የሆነ ሱቅ ላይ ሆኜ ሁለት ልጆች ናቸው ማለት የ12 እና የ13 ዓመት ልጆች ናቸው። ከትምህርት ቤት ነው የሚወጡት። ዩኒፎርም ወገባቸው ላይ አድርገው የሆነበት ገብተው ድርጅት ነገር ነው። እዛ ቤት ደግሞ ምን እንደሚሰራ አውቃለሁኝ። የሆነች ዝም ብሎ ምግብ በቃ አንድ ቁርጥ ላይ ፈሳሽ ሽሮ ተደርጎ ነው የሚሰጠው። ግን እዛ ውስጥ ብዙ ነገሮች አሉ። እነዚህ ልጆች ከብዙ ጎረምሳ ጋር ነው የሚገቡት። ሴቶች ናቸው፣ ለአቅመ አዳም አልደረሱም። እና በጣም በቃ የሚያሳዝን ነገር የሚፈጸምበት ቦታ ነውና የዛን ቀን በጣም አዘንኩኝ። እና እኔ ፎቅ ላይ ሆኜ ነው የማያቸው። ወርጄ እስከሚወጡ ጠብቄ ምንድን ነው አሁን ከዚህ ያገኛችሁት? ምንድን ነው እያደረጋችሁ ያላችሁት ከትምህርት ቤት መልስ ምናምን ብዬ ልጆቹ ሳናግራቸው እናንተ ማመን አለባችሁ፣ እኛ ቁርሳችንን ሳንበላ እናቴ እንደምንም ብዬ ስትመጡ አንድ ነገር አዘጋጅቼ እጠብቃችኋለሁ ብላ ነው የሸኘችን። ምንም ነገር ሳይኖር ውሃ ጠጥተን ነው ከቤት የወጣ ነው። አሁን ደግሞ ይሄን ለማግኘት በመምጣታችን መነቀፍ የለብንም ብለው በጣም ነው ያመናጨቁኝ። እናንተ እንደዚህ እየኖራችሁ ምናምን ብለው የዛን ቀን በጣም ተሰማኝ። እና ኢንሻአላህ አልኩኝ ዑመር ከሰጠኝ አላህ አንድ መመገቢያ ጣቢያ ያኔ አደርጋለሁ፣ ከፍታለሁ ምናምን ብዬ እቅድ አወጣሁ ማለት ነው። ከዛ ከተወሰነ ጊዜ በኋላ ጠየኩኝ። በዛ ሰዓት ጓደኛዬ መናል አብዱልቃድር ትባላለች። አሁን ከቱርክ ወደ royal family አግብታ ወደ ኩዌት ሄዳለች እና ከእሷ ጋር ተነጋግረን ጠየቅን። አይቻልም፣ ያው እናንተ እስር ቤት ያላችሁበት ሰዓት ነው። ያው በቃ እያለን እያለን ከዛ በኋላ ያው የተቻለንን በየቦታው አስቤዛ ነበር የምንሰጠው። ያው በዛ ሰዓት ያለው ሁኔታ ምናምን እንደዚህም ለማብላትም ሆነ አስቤዛ ራሱ በስንት ጭንቅ ነው ደብቀን ምናምን ለሰዎች የምንሰጠው፣ ልብስ እንደዛ እያደረግን እንረዳ ነበር። ያው አሁን ደግሞ አጋጣሚው ሲገኝ እኔ ቤት ተሰባስበን ጓደኞቼም ብዙ ነገር ቀርቧል፣ ኢስራፍ ነው ግን ይሄን ነገር ለምን እንደዚህ እንደዚህ ብዬ አማከርኳቸው። ሁሉም ያው በለቅሶ ተስማሙ። እዛ ተመሰረተ።
ምን ያክል አባላት አለው ባቡል ኸይር?
ያው ስንጀምር እንግዲህ እንደ አባላት አይደለም የጀመርነው፣ 16 ነን። እንደውም ከዛም በታች ነው የምንሆነው። እዛው ጓደኛሞች ተነጋገር፣ ወርቅ ያለው ወርቁን አዋጣ፣ ብር ያለው ብሩን አዋጣ። ያው ከዛ ያችን ይዘን፣ ሰደቃ ከራስ ነው የሚጀመረው፣ ያችን ይዘን ወጣን ማለት ነው።
ባቡል ኸይር ሲታወቅ የታወቀበት አካባቢ ላይ ግዙፍ ህንፃ ይዞ፣ በጣም በቴራዞ የተንጣለለ ግቢ ይዞ ተብሎ በጣም ሀብታም ድርጅት፣ ብር ተርፎ ለብዙዎች የሚበትን የሚረጭ ተደርጎ ሁሉ የተሳለበት አካባቢ ነበርና እንደው ከውጭ የሚገኝ የገቢ ምንጭ እንደዚህ አይነት ድጋፎች፣ እርዳታዎች ከሌሎች ዜጎች አለ፣ ውጭ የሚኖሩ ኢትዮጵያውያን ሳይሆን፣ አሁን ብዙ ጊዜ የተለመደ ነገር አለ። አህለል ኸይር ሲባል ቀጥታ አረቦች ትዝ ይሉናል ወይም እነሱን ነው የምንለምነው የምንጠይቀው እና አይነት ነገሮች አሉ ባቡል ኸይር እጅ ላይ።
በጣም የሚገርም ጥሩ ጥያቄ ነው የጠየከኝ። ምክንያቱም ብዙ ሰው ራሱን የሚመረምርበት ጥያቄ ስለሆነ ማለት ነው። እኛ እስካሁን ምንም አይነት እርዳታ ከአንድ የውጭ ዜጋ አላገኘንም። ሲጀመር እቅዱንም አላወጣንም። ምንድነው እዚህ ጋር target የሚነበረው? አንደኛ እንደ ኢስላም ለውጥ እናመጣለን። ኢስራፍን ተጠንቅቀን ያለንን ገንዘብ ስራ ላይ እንዴት መዋል አለብን የሚለውን ነው ይዘንም የተነሳ ነው ማለት ነው። ምንም አይነት የውጭ እርዳታ እስካሁን 10 ብር አላገኘንም። በኢትዮጵያኖች ብቻና ብቻ የተረዳ ድርጅት ነው። ግን እዚህ ጋር ምንድነው ስትል እያንዳንዱ ነገር ባቡል ኸይር ላይ በረካ አለው። እኛ ባቡል ኸይር ላይ ስንገባ የአንድ ሳምንት ምግብ ነበረን። የአንድ ሳምንት ብቻ፣ የሚገርምህ ማለት ነው። ለቤት ክራይ ከፍለን፣ እቃ ገዛዝተን፣ እቃ ደግሞ እናቶቻችን የሞቱብን የእናቶቻችን እቃ ነው፣ ድስት ምን ምን ያመጣ ነው እና እንደዛ ተደርጎ ነው የተጀመረው ይሄ ድርጅት። ግን የሳምንት ምግብ እያለን ጓደኛዬ የሳምንት ምግብ ብቻ ነው ያላቸው እንዴት ይሆናሉ ብላ ስትመጣ በጣም ብዙ ምግብ አለ። እንደገና እንግዲህ እዚህ ጋር እነ መላኢካ ሞላለን ለማለት የሆነ ሌላ ነገር ለመፍጠር ሳይሆን እውነቴን ነው የምልህ፣ በመስኮት አይታው ይሄማ magic ነው አትቀልዱ፣ የባለፈው ምግብ ነው ይሄንን ሁሉ ሰው አብልተን ይሄ ነው ያለው ብትሉኝ እኔ አላምናችሁ አለች። ወላሂ እና አሁን መላኢካ ጨመረልን ልትሉ ነው እስከምትል ብንሰራው አያልቅም። ብንሰራው ያው እንግዲህ ጓደኞቼም አሉ፣ በቃ አያልቅም። በጣም በረካ ያየንበት ደግሞ የሚገርምህ ማለት ነው ዛሬ አጥግበናቸው በደንብ ለእራታቸው በደንብ ጨምረን የሰጠናቸው ዕለት ጠዋት አስቤዛ ይመጣል። ያ ሱብሃንአላህ፣ ጥራትና ምስጋና ለአላህ ይሁን። እኔ ጌታዬ ከልጅነቴ ጀምሮ በጌታዬ መተማመን ነው የኖርኩት ያደግኩት። ሱብሃንአላህ ሂክማ ያየሁበት ድርጅት ነው።
በጣም ኸይር ስራ ውስጥ የአላህ እጅ አለ። እንግዲህ ባቡል ኸይር ስሙ ራሱ ደግሞ የኸይር ስራ በር ነውና መላኢካዎች መግባታቸው ምንም ሸክ የለውም። ጥሩ ነገር ያለበት ቦታ ሁሉ እነሱም ስላሉ ማለት ነው። እንደው ምንድን ነው አሁን ስትጀምሩ የሄዳችሁበት ህጋዊ መስመር ምንድን ነው? አንዳንድ ጊዜ ሲጀመር በእድር ይጀመራል፣ በሰፈር፣ በመንደር፣ በጀማዓ፣ በትምህርት ቤት ይጀመራል። እናንተ ቀጥታ NGO ፍቃድ አውጥታችሁ ነው የሄዳችሁት እና እንደው ምንን ተማምናችሁ ነው እዚህ ደረጃ ውሳኔ ሄዳችሁት? ምንስ ዓላማ ይዛችሁ ነው በዛን ጊዜ? አሁን እንግዲህ እድሩን ትታችሁ፣ ሌሎቹን ጥቃቅኖቹን ትታችሁ NGO መስረታችሁ፣ ሌሎች የእምነት አጋሮቻችን ወይም እዚህ ሀገር ላይ ያሉ የሌላ እምነት ተከታዮች ፍቃድ ወስዶ እንደሚንቀሳቀሱት ባቡል ኸይርም ለኢትዮጵያውያን ብሎ እንቅስቃሴ ጀምሯልና እንደው ምንድን ነው መነሻችሁ ወደ NGO እንድትሄዱ ያደረጋችሁ?
መነሻችን ያው ባቡል ኸይር ሰው መርዳት ነው ዋናው እንትኑ። እዚህ ጋር እኛ multi-faith family ነው የምንረዳው። ሙስሊም፣ ክርስቲያን፣ ብሔር ምናምን አንልም።
ስንነሳም ሁሉንም እኩል ለመርዳት ነው እና ደግሞ እንደ ሙስሊምም ተቋም ይኖረናል ስለ ህጋዊ የሆነ ትስስር ያለው ትክክለኛ የመንግስትን principle የተከተለ፣ ያው መውጣታችን ካልቀረ ልጆች ትተን ስንት መስዋዕት ከፍለን ነው። ይሄን ነገር እንደ ምን ልበል እንደ ለኡማው እንደ gift እንደ ሰደቀቱ ጃሪያም አቁመን ያው ብትሞትም የሆነ ነገርም ድርጅቱ ራሱን ከቻለ ለቀህም ብትወጣ ዞሮ ዞሮ እዚህ ጋር ለሙስሊሙ አንድ ተቋም እናደርጋለን ብለን ነይተን ስለሆነ ሁሉ ነገር ህግን የተከተለ ነው። ከመጀመሪያ ጀምሮ በእድርም ለማቋቋምም አላሰብኩም ሲጀመር ማለት ነው። እና ያው እኛም አልሐምዱሊላህ ፍቃዱም ተሳካልን።
በጣም ደስ ይላል። አሁን በቋሚነት እየሰራችሁት ያለው ስራ ምንድን ነው? አስቤዛውንም ታደርሳላችሁ። ስትጀምሩ ባለኝ መረጃ ወደ 100 ምናምን አካባቢ ሰዎችን እዛው ግቢ ውስጥ በማብላት እንደነበር አውቃለሁ። አሁን ደግሞ ቁጥሩን በጣም ከፍ ብሏል ተብሎ በተለያዩ ሚዲያዎች ላይ እየሰማ ነው። እስቲ መነሻ ላይ የነበራችሁበት ሂደትና አሁን የደረሳችሁበትንስ እንዴት ታነጻጽሪዋለሽ? ምን ይመስላል?
መነሻ ያው በ116 ሰው ነበር የጀመርነው። እነዛን ሰዎች እንዴት መረጥናቸው የሚለው በየቤቱ ነበር እኛ የመዘገብነው። በነገራችን ላይ ከሁሉም የኢትዮጵያ NGO ም እንለያለን። አንደኛ ቤት ለቤት ነው የሄድነው። ማነው የተቸገረው? ማነው ቤት የቀረው? ማነው ቤት ድረስ ምግብ ሊሄድለት የሚገባው? ቤት ውስጥ መረዳት ያለበት ማን ነው የሚለውንም ለማየት በጣም ብዙ ጊዜ ነው የፈጀብን ስንመዘግብ ስናጣራ እና እነዛ ሰዎች በሙሉ ቤት ለቤት ሄደን የያዝናቸው ናቸው። 116ቶቹ ማለት ነው።
መጀመሪያዎቹ ማለት ነው።
አዎ የመጀመሪያዎቹ ያው ግማሹ ቤት ለቤት የምንወስድላቸው ናቸው፣ ግማሾቻቸው ደግሞ ያው እዛው የሚመገቡ ናቸው። ግን የሚገርምህ ማለት ነው መሬት ላይ የሆነ ሸራ አንጥፈን ነበር፣ ሰማያዊ ሸራ ሲመገቡ የነበረው። ድንኳን አልነበረንም፣ ምንም አልነበረንም፣ ወንበርም የለንም። እና እዚህ ይለኛል የሆነ ሚዲያ ኢቲቪ መሰለኝ የ3 ወር ምናምን ሆነን ሊቀርጸን መጥቶ ወንበር የለንም፣ የት እናናግራቸውና የሆነ አራት ወንበር ምናምን አምጥተን በረንዳ ላይ ማለት ቢሮ የለንም። እና confidence ኣችን ግን ሰው እንረዳለን፣ ቁርጠኝነታችን በጣም እንትን ያልንበት ነው እና የማይረሳ ነው።
በጣም ደስ ይላል። አሁን ምን ያክል ሰው እየመገባችሁ ነው ያላችሁት? በቋሚነት መጥቶ የሚመገብ ማለት ነው።
እኛ እንግዲህ almost አሁን 600 ነው በአባወራ ነው።
በአባወራ ነው። 600ዎች ውስጥ ደግሞ እያንዳንዱ ቤት ሶስት ሰው አራት ሰው ሊኖር ይችላል።
አዎ of course ይኖራል። በተለይ ልጆች ብዙ ያላቸው አሉ። ስድስት ልጆች ያለው አለ፣ አምስት ልጅ ያለው አለ። ባለቤቶቻቸው ቤት የቀሩ አሉ። አብዛኛው focus ያደረገው ባቡል ኸይር እናቶች ላይ ነው። አሁን በማንኛውም መልኩ ብትሄድ እናቶች ኢትዮጵያ ውስጥ ከፍተኛ መስዋዕትነት እየከፈሉ ነው ልጆቻቸውን ለማሳደግ። ወንዶች በተለያየ በሱስም ሊሆን ይችላል፣ በስራ ማጣት፣ በሆነ በሆነ አብዛኛው ወንድ ተስፋ መቁረጥ፣ ልጆቹን ያለማስተዳደር ይሄ እንትን እንዳለ ሆኖ ሌላ topic እንዳለ ሆኖ ግን አሁን የምናየው ነገር በብዛት ቤት ያላቸው እናቶች ራሱ መጥተው የሚነግሩን ነገር እዚህ ላይ ወንዶች ሚስቶቻቸውን ልጆቻቸውን እያባከኑ ነው ብዬ ነው የማስበው። እና እኛም 100 ወንድ ነው maximum 110 ወንድ ቢሆን ነው፣ ሌሎቹ ሴቶች ላይ ነው ትኩረት ያደረግነው።
ሀቃም ትኩረት ሊደረግበት ይገባል። ብዙ ነገርን ተቋቁሞ ተሸክሞ ያሉት ናቸው። የሀገር የጀርባ አጥንት በአሁኑ ሰዓት እናቶቻችን፣ ሴቶቻችን ናቸው። ክቡራትና ክቡራን ተመልካቾቻችን በመከታተል ላይ የምትገኙት እንግዲህ የባቡል ኸይር መስራች ወይም ዳይሬክተር ከሆነችው እህት ሀናን ጋር ቆይታ እያደረግን ነው። በጣም ብዙ ጊዜ እናገረዋለሁ በተለያዩ ሚዲያዎችም ላይ ብዙ የእርዳታ ድርጅቶች የቲሞች ላይ ሊንቀሳቀሱ ይችላሉ። ትምህርት ላይ፣ ጤና ላይ፣ ውሃ ላይ፣ የተለያዩ እንቅስቃሴዎች ላይ እንቅስቃሴዎችን ሊያደርጉ ይችላሉ ድርጅቶች። ነገር ግን ጊዜ የማይሰጠው ለየቲሙም ለትምህርቱም ለሁሉም እንዲደርሱ ቅድሚያ የሚሰጠው የሆድ ጉዳይ ነው። ሳንበላ ሀብታም ሆን ደሃ ሆን እንዲሁም ደግሞ V8 ያዝን በእግር ሄድን ሁሉም የሆድ ጥያቄ አለበት። ያንን የሆድ ጥያቄ መመለስ የቻለ ሰው ነው ከፍ ያለ ነገር ማሰብ ስለሚለበሰው፣ ስለሌላው luxury፣ ስለ ትምህርት ነገር ማሰብ የሚቻለው እና ሀቂቃ ትኩረት ያልተሰጠው የትኛውም ድርጅት ሰርቶታል ብዬ ማላምነው specially ደግሞ በቋሚነት ዛሬ አብልቶ ነገ ማስራብ ሳይሆን በቋሚነት በተከታታይነት መልኩ እንደዚህ የተቸገሩ ሰዎችን ማብላት ማጠጣት ሀቂቃ በጣም የሚያስደስት የሚያኮራ ስራ ነው። እንግዲህ ይህንን ስራ እየሰሩ ካሉት እህቶች መካከል ከዳይሬክተሯ ጋር ቆይታ እያደረግን ነው። ቆይታችን አሁንም ይቀጥላል። አብራችሁን ቆዩ። ሀናን፣ እንደው እስቲ ወደ ሌሎች ደግሞ ልለፍ።
መጥቼም በጎበኘሁበትም ጊዜ ያየሁት ነገር አለ። ባቡል ኸይር ሁልጊዜ ከእጅ ወደ አፍ በሆነ ገቢ የሚመጡትን ሰዎች አብልቶ አጠጥቶ መሄድ ብቻ ሳይሆን የራሳቸውን ስራ ይዘው ወይም ደግሞ ሙያም ተምረው ራሳቸውን እንዲችሉ የማድረግ እንቅስቃሴ እየሰራችሁ እንደሆነ አይቼ ነበርና እንደው ምን ምን ዘርፎች ላይ ነው አሁን እናቶችን ለማሰማራት ያሰባችሁት? እንቅስቃሴዎች የጀመራችሁት አለ?
አዎ ወላሂ ሶስት ጓደኛሞች አናቃቸውም። የሚገርምህ መጥተው ጎብኝተው ዳቦ መጋገሪያ ገዝተውልናል። እስካሁን አናቃቸውም፣ መልካቸውንም አላየንም። እኔ በበኩሌ እንግዲህ እስካሁን ስማቸውን እንኳን አላውቅም፣ የገዙልን ሰዎች ማለት ነው። እንደው ለ thank you ለመለጠፍ እንኳን ምንም እንትናቸውን አላገኘው። ልጆቻችን እንዲሰለጥኑ አድርገውልናል። ዳቦ ቤት አሁን እንዳየኸው እናቶች ናቸው። No ዳቦም ለባቡል ኸይር እንድናመርት ዳቦ ፋሚሊ ዳቦ ቤት ይመስለኛል እዛው ዙሪያ ነው እንትኑም የተገዛልን።
ያው ግምታችሁ?
አዎ ግምታችን እና እንዲሰለጥኑልን ሰው ልኮ አስተምሮልናል። ልጁ እንደውም ጀርመናዊም አሰልጥኖታል። ዳቦ እኛ ጋር መጥቶ ያሰለጠነ ልጅ በጣም perfect የሆነ ልጅ ነው። Cookies ዳቦውን እንዴት እንደሚከፈት እንዴት እንደሚሰራ እነዛን እናቶች እንዳያቸው አንድ አይን ራሱ የሌላቸው እናት አሉ። ከነሱ መካከል እንዲረዱ ብዬ ያስገባኋቸው እና መጀመሪያ ያደረግነው ነገር ከሰለጠኑ በኋላ እንዴት ጽዳታቸውን እንደሚጠብቁ፣ እንዴት ጥፍራቸውን እንደሚቆረጥ፣ ፀጉራቸውን ሹሩባ እንዲሰሩ። ግን እነዚህ የምልህ እናቶች የ18 ዓመት እንደውም የሁለቱ ልጆች እንታነቃለን ብለው ሁሌ አትታነቁ ተብለው አዎ ይህን ችግር አናይም በሚል ማለት ነው። እና ብዙ ሰው ያ ዳቦ ቤት አሁን እንደ ቀላል ያየነው ከጎዳና አንስቷል። ብዙ እናቶችን እየመራሁ ነኝ እንዲሉ አድርጓል። እና አሁን በ cookies የተሰማሩ እናቶች አሉ እኛ ጋር። ይኸው አልሐምዱሊላ ገበያም በደንብ እያገኙ ነው። የሚመረተው በ brand እቃ ነው። እኛ ጋር cookies ነው ተብሎ በዝም ብሎ ነገር አይመረትም። ለምሳሌ ሌላ ቦታ በተለያየ ነገር ይመረታል። በንጽህና ነው።
ደረጃው ራሱ የዱቄት ደረጃቸው ራሱ
Brand ነው የምንጠቀመው። ዱቄት brand ነው። በአትክልት ቅቤዎች ነው። ስኳር በንጽህና ተፈጭቶ ነው ምናምን ሁሉ ነገሩ ጽድት ያለ ነው። ምንድን ነው እንደዛ ያደረግንበት? አሁንም የበጎ ስራ በር ነው ብያለሁ። ባቡል ኸይር እንደ ኢስላም ንጹህ ነገር ለሰዎች ተአማኝነትን ገባ። አሁን አንዳንድ ጊዜ የቻይና ልብስ የቱርክ ነው ተብሎ የሚሸጥበት ምናምን አጋጣሚ አለ። እንደ ኢስላም ያንን ነገር እንቀይራለን፣ ንጹህ ነገር ለሰው እናቀርባለን የሚለው ላይ ነው ትኩረት አድርገን እንግዲህ እየሰራን ያለ ነው። እናቶችም ያው ይህንን ፕሮግራም የሚከታተል ማንኛውም ሰው መጥቶ መጎብኘት ይችላል።
በጣም ጥሩ። ጎን ለጎን ጫማ ስታመርቱ አየሁ።
አዎ።
ኡስታዝ አቡበከርም እንዲሁም ሌሎችም ሰዎች ጫማውንም ገዝተው ወስደዋል። እንደ ሸበጥ ነገር ምንድን ነው እሱስ? እንዴት ነው የተጀመረው? ምንድን ነው አላማውስ?
አላማው ያው ወጣቶች ማለት የእነዚሁ የተረጂ ልጆች አሉ መንገድ ላይ ቁጭ ብለው ቀን ሙሉ ሲማረሩ የሚውሉ ያው በጣም በሚያሳዝን ሁኔታ ማለት ነው። እነዚህ እናቶች አንደኛ ወደ ማርጀቱ ናቸው። ልጆቻቸውን መቋቋም አይችሉም። ብዙ ውስብስብ ችግር ውስጥ ነው ያሉት በልጆቻቸው ምክንያትና እነዛን የተወሰኑ ልጆች እኛ ጋር እየሰለጠኑ ጫማ እንዲሰሩ ነው ያደረግነው። ያ ጫማ አንደኛ በ percent ገቢ አለው። እንግዲህ ወደፊት የቤት ኪራዩን ይችላል ብለን ነው የምናስበው። ወይ የቤት ኪራይ ወይ የሰራተኛ 50 ምናምን ሺህ ብር አለብን እና ያንን ነገር እንዲችልልን ለእኛም ገቢ ነው። እንደገና ደግሞ እነዚህ ሰዎች ስራ ላይ አሰማርተናል። Busy አድርገናቸዋል። ገንዘብ እንዲያገኙ አድርገናቸዋል። ተለፍቶ እንዴት እንደሚሰራ በረንዳ ላይ ብቻ ቁጭ ብሎ ሲገቡ ሲወጡ እናት መስደብ ሳይሆን ገንዘብ ለማግኘት ለፍቶ ብዙ ነገርን ያካተተ ነው። በቅርቡ ባቡል ኸይር የሚል brand ጫማዎች እንግዲህ ብዙ አመርተናል። በአሁኑ ሰዓት አላገበያ ይቀርባል ኢንሻአላህ እንደ cookies ኡ ማለት ነው። ሰዎች ደግሞ እነዚህ ነገሮች ባዩበት cookies ኡንም ይሁን ጫማውንም ይሁን የተለያየ ነገር እናቀርባለን ብለናል። በአንድ አመታችን እንትን ኢንሻአላህ ይህን ነገር በመግዛት እንዲተባበሩ፣ ምክንያቱም ከዛች ብር የተወሰነ ሰደቃ ነው መመገቢያ፣ ሰዎችን ማዳኛ። ረሱል ሰለላሁ ዐለይሂ ወሰለም ከመስጊድ ግንባታ ይበልጣል አንድ ሰው ማብላት ያሉት ሀዲስ አለ። ከመካ ወደ መዲና ራሱ ሰዎችን ሲልኩ ምንድን ነው ያሉት? የጥሙ ጣዕም አይደል እንዴ? የተራበን አብሉ ነው ያሉት። እዚህ ጋር ሙስሊም ክርስቲያን አላሉ። የተራበን አብሉ፣ በመካከላቸው ሰላም ፍጠሩ።
እና ያ ነገር ከምግብ ነው everything የሚነሳው ማለት ነው።
በጣም ደስ ይላል። የባቡል ኸይር ሂደት ወይም ለውጥ በቅርበት ለሚከታተል ሰው ወይም ሲጀመር የሚያውቀው ሰው ታምር ነው የሚሆነው። ብዙ ድርጅቶች አሁን እናንተ ወይም ባቡል ኸይር የደረሰበት ደረጃ ለመድረስ በጣም ብዙ አመታትን ይቆያሉ። ብዙ እንግልቶችን፣ ብዙ መከራዎችን ያያሉ። በእርግጠኝነት ብዙ መከራዎችን፣ ችግሮችን እንዳያችሁ እረዳለሁ። ነገር ግን ቀደም ሲል ስትናገሪ ቢሮ አልነበራችሁም፣ ድንኳን አልነበራችሁም፣ ሸራ ላይ ነበር። አሁን ደግሞ ሄደን ስናይ ቢሮም ዘመናዊ በሚባል ወይም ደግሞ ስታንዳርዱን የጠበቀ ደረጃውን የጠበቀ ቢሮ አለ። ማሽኖች አሁን የኩኪሱም አለ፣ የጫማውም አለ። ወንበር ላይ ቁጭ ብሎ ነው ሲመገቡም ያየነው። ድንኳን አለ፣ ፀሐይ አይመታቸውም። ይሄ ለውጥ አለና እንደው የምን የትኛው ስራችሁ ውጤት ነው ብላችሁ ነው አሁን በኩራት እንደው እዚህ ደረጃ የደረስነው በአንድ አመት ውስጥ ይሄን ያክል ለውጥ ያስመዘገብነው ምን ላይ ሰርተን ነው ብላችሁ ታምናላችሁ?
እኔ ለውጥ ካልከኝ በኢክላስ ነው የምለው። ለውጣችን ሀቂቃ ኢክላስ ነው። ምንድነው ኢክላስ? በቃ በእያንዳንዱ ነገር ስናጣም በጌታችን ነው እንትን የምንለው፣ ስናገኝም ግን ደግሞ እኛ ጋር በጣም ትልቅ ሰራ ነው የምንለው ነገር ኢስራፍን በጣም ነው የምንጠነቀቀው። እያንዳንዷ ነገር እንትን ነው የምንጠቀመው። በቃ የሆነ ተጠንቅቀን ነው ምግብ ራሱ እንዳይባክን፣ እዛ ወጥ የሚጨለፍበት እንጀራ ራሱ ትርፍ ለአንዱ ብዙ ለአንዱ ትንሽ እንዳይሰጥ እህቶች ናቸው እዛ የሚሰማሩት፣ ያው እዚሁ የአባላቶች ናቸው ኢስራፍን ለመጠበቅ ማለት ነው። እና ከእያንዳንዱ ከአስቤዛ ጀምሮ ከወጥ ቅጂ ከምናምን ከምናምን ጀምሮ እያንዳንዱ ነገር በጥንቃቄ ነው። ያም ትልቅ እንትን አስተዋጽኦ አድርጓል እላለሁ። ሁለተኛ እንዳልኩ እኩዋ ነው። ለምሳሌ ባነሳለህ ባቡል ኸይር ላይ አሜሪካን ያለውም ሰንዳፋ ያለውም አርሲ ያለውም ባህር ዳር ያለውም ሁሉ የየራሱን አስተዋጽኦ ሲያደርግ ታያለህ። አንድ ነገር ብነግርህ ከሰንዳፋ አንዲት እናት አራት ልጆች ተሸክማ ነው የመጣችው። አንድ ልጅ በወገቧ ተሸክማለች። ሁለቱ እንደዚህና እንደዚህ ይዛቸዋለች። አንዷ ተለቅ ያለች ናት። ሲመጡ የሚገርም እነሱ ራሳቸው ተረጂ ናቸው። ጫማቸው፣ ልብሳቸው፣ ልጆቿን ብታይ ስትመጣ ምግብ ሰጥተናት እንዴት አድርጋ እንደበላች። ከሰንዳፋ 210 ብር ይዛልን የመጣችው። ስትመጣ ተጎሳቁላለች። መዝግቡ ልትል የመጣች ነው የመሰለን። እችን ቀላቅሎልኝ አለችን። የሚገርም ነገር ማለት ነውና አይረሳም። ምግብ ስንሰጣት በጣም ነው የበላችው። እቺ ሴት ምንድነው ተርባ እኩዋን ልታሳየን የመጣችው። ሱብሃንአላህ አልኩ እኮ ወላሂ አላህ በጣም ብዙ ሙእሚኖች
እስልምና ያው ለገባው ሰው ሐቂቃ የሚኖር የሚወራ አይደለም። እስልምና በተግባር የምትኖሪው ነገር ነው እና ካላችሁ ወለው ካነ ቢሂም ኸሳሳ ነው አምሮ እነሱ በጣም አስፈላጊ ሆኗቸው ራሱ ነገር ግን ለሌሎች ራሳቸውን አሳልፈው የሚሰጡ አቅማቸውን፣ ገንዘባቸውን፣ ሌላም ነገር የሚሰጡ አሉ።
እና ሁለተኛ ደግሞ ሳላነሳ የማላልፈው አንድ እናት ከጎጃም ከሞጣ ነው በወገባቸው ዘመድ የላክላቸውን ብርድ ልብስ ተሸክመው
ለዚህ purpose ብሎ ከሞጣ
comfort በጣም ይገርምሃል። Comfort በወገባቸው ተሸክመው ወርቅ የጣት ወርቅ እና የጆሮ ወርቅ አድርገው ተሸክመው መጡና ቃሊቲ ላይ ታመሙ። በጣም ትልቅ ሰው ናቸው። እቤቴ ውስጥ ያለኝ ይሄ ነው፣ ይሄን ልቀላቅል ብዬ ነው ብለው እዛ ላይ ታመሙ። ከዛ ታመው ደግሞ በቃ ወደኛ ጋር መድረስ አልቻሉም። ስልክ አያውቁም፣ ምን አያውቁም። በስመ ነው በቃ የመጡት። ሲጀመር ከጎጃም አዲስ አበባ መጥተው አያውቁም። የመጀመሪያቸው ነው። እዛው ቃሊቲ ያድሩና እኛ ጋር የሚያመጣቸው አጡ። ዘመድ ይደውሉና ዘመድ ጋር ያንን ወርቅና ብርድ ልብስ አስቀምጦ ተመልሰው ወደ ጎጃም በ15 ቀኑ ሰው ፈላልገው ኢንተርኔት ላይ እኔ ስልክ ተፈልጎ ተደወለና እባክሽ እንደዚህ እንደዚህ ሆኜ ተመለስኩ ታምሜ፣ ያው ያስመለሳቸዋል መኪና አልለመዱም እና በዚህ ቁጥር ደውለሽ ብርድ ልብሱንና እንትኑን ተቀበይ እና ያቺ ደግሞ የተቀበለችው ዘመድ እነሱ እንደዚህ ካደረጉ ላይ የራሷን ወርቅ ፈታ። ይሄም እኔም በጣም ነው ስሜቴን የነኩት ያቺ እናት። እና እዚህ ጋር ምንድነው ባቡል ኸይር ላይ የረሱል ሰለላሁ ዐለይሂ ወሰለም ቃል ነው የተተገበረው ብዬ ነው የማምነው። አንደኛ ለሰዎች ለምንሰድቅላቸው ሰዎች በጣም ክብር አለን። በፈገግታ ነው የምንቀበላቸው እና ያም
በጣም ደስ ይላል። ደስ የሚልም ነገር አለ፣ የሚያምም ነገር ደግሞ አለ። እኔ ምን አድርጌያለሁ፣ እኔ የት ነው ያለሁት የሚለውን ስታይ ወላሂ ያማል። አብዛኞቻችን የተትረፈረፈ ወይም ደግሞ የቅንጦት ህይወት ውስጥ እንዳለ ነው ይብዛ የሚነስ። ሌላ ደግሞ በጎን እንደዚህ ነፍስያውን አሸንፎ የሚመጣም ሰው አለ እና አላህ ይቀበላቸው፣ አላህ ኢኽላሱን ይወፍቀን ነው የምንለው። ባቡል ኸይር በጣም ብዙ ወጪዎች እንዳሉበት ይነገራል። ከግቢ ኪራይ ጀምሮ እንግዲህ የራሱን ግቢ የለውም እስካሁን ድረስ በኪራይ ነው የሚኖረው። ያም ያክል ህንፃ የኪራይ በየወሩ እየተከፈለ ነው። ሰራተኞች አሉ። የትራንስፖርት መኪናም የለውም። ምግብ እንኳን የተለያዩ አስቤዛዎችን እንኳን ሄዶ የሚገዛበት ከመርካቶ እንኳን የሚያመጣበት መኪናም እንደሌለው ነው የሚታወቀውና እንደው እነዚህን ወጪዎች በምን አይነት መልኩ ህዝቡ እንዲጋራችሁ ያሰባችሁት ነገር አለ? ምንድን ነው የምታቀርቡት ነገር?
ትልቁ ወጫችን ባቡል ኸይር ላይ እንጀራ ነው። እንጀራ በጣም ብዙ ብር ነው የምናወጣው። በፊት ራሱ እስከ 160,000 ምናምን ነበር። አሁን እንጀራ ላይ ወደ 200 ምናምን ሺህ ብር ነው። ሰው በጣም በዝቶ በወር
200,000 ብር ለእንጀራ ብቻ
ለእንጀራ ብቻ ነው የምናወጣው። ይገርማል። እንጀራ በጣም ወጪ ነው። እናቶች ይሄ ፓስታ መኮሮኒ እንሰራለን ለልጆች ተጨማሪ ምግብ ማለት ነው። ግን በጣም የሚጠቀሙት እንጀራ ነው። አብዛኛው እኛ ጋር የሚመጡት እናቶች ስኳር ታማሚዎች ናቸው። የደም ግፊት አለባቸው ምናምን፣ ምግባቸው ከእንጀራ ጋር ተያያዥነት ያለው ነው። Even ወጣት የምትላቸው አብዛኛው HIV positive ነው። የሚገርመው ሁለተኛ ሚስት ተገብተው ጠፍቶ ባሎቻቸው ይሄዱ፣ even ባሎቻቸው ስልክ ቀይረውባቸው መውደቂያ የሌላቸው እናቶች ምናምን ነው የሚመጡት። ይሄም እንደ አንድ ሙስሊሙ ሊያስብበት የሚገባው ነገር ነው። አብዛኛው በእንደዛ አይነት ነገር የሚንከራተቱ እህቶች አሉ። ወጣት ሆነው ልጆቻቸው ህጻናቶች ናቸው። ጥሏቸው እንዳይሄዱ ወዴት ይሄዱ እንዳይሰሩ ከልጅ ጋር ምንም አይነት ስራ መስራት አትችልም። ሰው ደግሞ ትኩረት የሚያደርገው የቲም ላይ ነው። እነዚህ እኮ ከየቲም አይተናነሱ። የሚገርመ ነገር ማለት ነው። የቲም እንደውም ብዙ አዛኝ አለው። እነዚህ ምን ይሆኑ በቃ እና እንደዚህ አይነትም ችግሮች አሉ። እንግዲህ አብዛኛው እንደዚህ አይነት ችግር ያለባቸው HIV positive ምናምን ከእንጀራ ጋር ነው በቃ ሌላ ነገር አቅርበህ የምትወጣው ነገር ስላልሆነ በቅርቡ ኢንሻአላህ አመታችንን እናከብራለን። አመታችንን ባናከብር የእያንዳንዱ ፓኬጅ የእንጀራ የ10 ቀን፣ የአንድ ቀን፣ የሳምንት ፓኬጆች አሉ። ሰው ይሄን ነገር ቢተባበረን፣ እኛም በጣም ችግር ላይ ያለ ነው። ወጪያችንና ገቢያችን አይመጣጠንም። በዚህ ላይ ደግሞ ሰው ላይ ተጽዕኖ ላለማድረግ የተለያየ ነገር እየሞከርን ነው። ከዚህ ጫማ እንዳየኸው፣ ከዚህ ከኩኪስ ለማትረፍ፣ ከዚህ የተቻለ በቃ እንዴት ነው ባቡል ኸይር ራሱ እንዲችል እያደረግን ነው። ያንን ሁሉ ነው ባቡል ኸይር ላይ እንትን ያደረግነው እና ሰው ደግሞ ይህንን ግንዛቤ ውስጥ በማስገባት ባቡል ኸይርን ቢያግዝ ጥሩ ነው እላለሁ።
በጣም አሪፍ ተመልካቾቻችን፣ እኛም በጉብኝት ወቅት ምናልባት ለተመልካቾች በየመሀሉ እያሳየናቸው ነው፣ ያዩታል። ቪዲዮዎቹንም ሄደንም ያየነው አሁን ያለበትንም እንዲሁም ከዚህ ቀደም ገና ስትጀምሩ አካባቢ ሄደን ያናገርናቸው ሰዎች አሉ። እንዳልሽው ብዙ HIV ኤድስ ታማሚዎች አሉ። ከኤችአይቪ ኤድስ ውጪ ከዚህ በፊት ምናልባት ዩቱባችን ላይ አቅርበናት የነበረችው ዛሂዳ ከድር የሁለት ኦቲዝም በሽተኛ ልጆችን ይዛ እነሱ የምትንከባከብ እናንተ ጋር እየሄደች ምግብ የምትበላበት ወይም ምግብ የምትመገብበትም ፕሮግራም ነበር። ከሷም ውጭ እንግዲህ ብዙ ያየናቸው catheter ተደርጎላቸው የሚመጡ አንድ እናትንም አግኝተን ነበር። እናንተ ጋር ብዙ አይነት አንዳንድ ጊዜ የለመነ ሁሉ ወይም የጠየቀ ሁሉ እየተሰጠው ሳይሆን በጣም ያሉት ችግሮች ከፍተኛ መሆናቸውን እኛም በጉብኝታችን ወቅት ታዝበናል። በጣም ከታዘብኩት በጣም ከገረመኝ መሰል ተቋሞች በሌላ እምነት ተከታዮች ወይም ደግሞ በክርስትና ይሁን በሌላ በፕሮቴስታንትም እምነት ውስጥ ያሉ እንዲህ አይነት ተቋሞች የራሳቸው የዳይሬክተሮች እንኳን V8 መኪና የሚይዙበት የሚኖሩበትን ቤት luxury የሆነ በጣም እንትን ያለ ተጨባጭ ውስጥ ነው። ይሄ እንኳን እኛ ጋር ቢቀር ቢያንስ በጣም ባለፈውም ጠይቄ ነበረ አንድ ኮሮላ መመላለሻ ነገር እሱም በኪራይ መልኩ ለተወሰነ ጊዜ የሚያስኬድ አይደለም። ቢያንስ ቢያንስ እንኳን አንድ ባዶ አይሱዙ ነገር ወይም ፒካፕ ነገር ወይም 5L ነገር ከመርካቶ እንኳን ሩዙን፣ ምስሩን፣ ዱቄቱን እንኳን ገዝቶ የሚያመጣበት ያስፈልጋል እና ሐቂቃ ይህንን ቪዲዮ የምታዩ ሰዎች ካላችሁ ከስር ባለው ስልክ ቁጥር ቀጥታ ባቡል ኸይር ሀናንን ማግኘት ትችላላችሁ። እየደወላችሁ እኔ ለዚህ መላ መፍጠር እችላለሁ ወይም system መፍጠር እችላለሁ፣ የአቅሜን ማድረግ እችላለሁ የምትሉ በእንደዚህ አይነት መልኩ ቢያንስ ቢያንስ ሐቂቃ እኛ ሙስሊሞች ከዚህ የበለጠ ያምርብናል። አንዳንድ ጊዜ ቅንጦት አይደለም፣ 500 ሰው እያበላ ያለ ድርጅት የራሱ መኪና እቃ እንኳን የሚያጓጉዝበት መኪና የለውም ሲባል በጣም ያሳፍራል። የራሱ የሆነ ቤት የለውም። ሌሎች ወቅፍ ይሰጣሉ፣ ምን ይላሉ። አሁን ተከራይቶ ያለበት ነው ህንፃውን እያያችሁት ያለው ህንፃ አሁን በኪራይ መልኩ ገንዘብ በየወሩ እየተከፈለበት ነው። የእንጀራ ወጪ በየጊዜው አለ። በርካታ የጤፍ ፋብሪካዎች አሁን ላይ እየመጡ ነው። ጤፍን ፈጭተው የሚሰጡ ቱሬ ጤፍን፣ ሌሎችም በርካታ የጤፍ ድርጅቶች እየመጡ ነው ያሉት Islamic የሆኑ ወይም ሙስሊሞች ባለሀብት ሙስሊሞች ያሉበት እና ቢያንስ እንኳን ዱቄቱንም ጤፉንም እያመጡ የሚደግፉበት እንዲሁም ደግሞ መጎብኘት እንፈልጋለን የምትሉም ካላችሁ እንግዲህ ኳስ ሜዳ አካባቢ ወይም በሁለቱም በኩል በወረዳ 8 በኩል ያስገባል፣ በሐጂ ዩኑስ መስጂድ በኩልም ኳስ ሜዳ መሐመድ ጋራጅ ካላችሁ እዛ አካባቢ ላይ ማግኘት ትችላላችሁ። ባቡል ኸይርን ሄዳችሁ መጎብኘት ትችላላችሁ። እንደው ወደ መጨረሻው ጥያቄ ልምጣና እንግዲህ በርካታ የምትወቀሱበት ነገር አለ። ያው ሚዲያ ላይ በደንብ ራሳችሁን ሌሎች እንግዲህ ሌሎች አበዛለሁኝ እኔ ራሴን ከሌላ ጋር ሳነጻጽር የበለጠ እንድሰራ ሞራል ይሆንናል። ሌሎች በውሸት ራሳቸውን ምን ያክል እንደገነቡ እናውቃለን። ትንሽ ሰርተው ባለፈውም ስናወራ ነበር አይደል? 15 ቀን አንዷ አብልታ የአመቱ በጎ ምናምን ተብላ 15 ቀን አንድ ሰው ስላበላች እናንተ 500 ሰው ለአንድ አመት እያበላችሁ ነው ያላችሁት እና ከ500ም በላይ ሰው እንዲህ አይነት ስራዎች ግን ሚዲያዎች ላይ ብዙ እየጮኸ አይደለም፣ እየሰራችሁ እየጮኸ አይደለም። ሌሎች በውሸት የሚያጮሁትን እናንተ በእውነት ማጮህ አቅቷችኋል፣ ትታማላችሁ። እኛም ቀርበን ወደ እናንተ አልመጣንም ነበር። ይህንን ክፍተታችንን ለመዝጋት ኢንሻአላህ አንድ እርምጃ ዛሬ ጀምረናል። ከዚህም በኋላ በተከታታይነት የባቡል ኸይርን ስራዎች ለህዝብ የምናሳይበት በተግባር ሰው እንዲያይ የምንጋብዝበት ፕሮግራም ይሆናል። ግን ውጪ ላይ የተጀመሩ የ GoFundMe account የመክፈት እንዲሁም ጀማዓዎችም support የማድረግ ነገር አለ እና እንደው ምን ያክል ነው ውጭ ያሉ አካላት እየደገፏቸው ያሉ አለ ወይ? እግረ መንገድ ማመስገን የምትፈልጊያቸው ካሉ ሀገር ውስጥም ያሉ ተቋማት ሊሆን ይችላሉ፣ አምባሳደሮችም ብዙ እንዳላችሁ አውቃለሁኝ እና እንደው እስኪ የመጨረሻ ጥያቄ ላድርገውና ጠቅላላ አድርገሽ የምታመሰግናቸው የሀገር ውስጥም የውጭም ድርጅቶች ካሉ በዚህ አጋጣሚ እድል ልስጥሽ።
በነገራችን ላይ ባቡል ኸይር ምግብ ብቻ አይደለም የሚሰራው። አሁን በጣም ወጪ የሆነብን የሳሙና በሳምንት አንድ ቀን ለነዛ ሰው ግዴታ ልብስ ማጠቢያ ሳሙና እንሰጣለን። እያንዳንዱ የባቡል ኸይር ተመጋቢ አነሰ ከተባለ ወደ 5-6 ልብስ ከኛ አግኝቷል። ልጆቻቸው ተመጋቢዎቻችን አዎ፣ ባለ ቆሻሻ ልብስ ለብሶ መምጣት አይፈቀድም። አንደኛ እንዳይሸጡትም መቆጣጠሪያ ነው። እኛ ጋር እንዳየው ሁሉ ነገር organized ነው። ቆሻሻ ልብስ ለብሶ የመጣ እዛው በር ላይ ነው የሚሰጠው። ምክንያቱም ሳሙና ከሰጠነው አጥቦ ለብሶ መምጣት አለበት እና ደግሞ ተረጂ ስለሆነ ብቻ ቆሽሾ መምጣት አለበት በሚለው እኛ አናምነው። የሰጠናቸውም ልብስ በጣም ቆንጆ በጣም በቃ ማንም አቅም ያለው ሰው ሊለብሰው የሚችለው ልብስ ነው የሰበሰብነውም የምንሰጠው። በዚህ እንታወቃለን። እና ሳሙና ፋብሪካ ያላችሁ ሰዎች፣ ፓስታ፣ መኮሮኒ ፋብሪካ ያላችሁ ሰዎች፣ even አንድ ድርጅት 5 5 ሳንቲም 1%ቷን ከማገኘው ለባቡል ኸይር ቢል አንደኛ ሙስሊሙ ያንን ይጠቀማል፣ የራሱን ማስታወቂያ ነው። ሁለተኛ ደግሞ ሰደቀቱ ጃሪያ ነው። ምንሰራው ለአኼራም ነው ለዱንያም ነው አይደል እንዴ? ዱንያ ብቻ በልተን አኼራ እንትን ማለት የለብንም። ደግሞ ሰደቃ ብዙ ነገሮችን ያብስልናል አይደል እንዴ? ብዙ መጥፎ ስራችን በኸይር ስራ አብስ ይባላል። በኑሮ ለሞተ ስራ እና ያ ነገሮችን በሰደቃ እናገኛለን። እነዚህ ቢተባበሩን ፓምፐርስ አሁን በየቤቱ ነው ምግብ የምናደርሰው ለእናቶች ቤት ለቀሩ የእነሱ ፓምፐርስ አለብን። በወር ለአንድ እናት አዎ 700 ብር ነው ለአንድ እናት የምናወጣው 700 ብር ነው በወር። የኛ ወጪ በጣም ከባድ ነው፣ ሰው ያላወቀልን። ቤታቸው ዝናብ በጣም ካፈሰሰ ያንን ሄደን እናድሳለን። ቢያንስ ለአንድ ቤት እስከ 30 ሺህ ብር እናወጣለን አነሰ ከተባለ። ብዙ ነገሮችን ነው የምንሰራው። ግን እንዴት ነው እኛ ያው ሙስሊም ያደገው በ shaming ነው። ሰደቃን የመደበቅ ሁኔታ አለ። አውጥተን አደባባይ መናገር እኔ እኔ ማለቱ ትንሽ አልለመድነውም እና ያንን ነገር ማውጣት ይከብደናል። ሚዲያ ላይ አልሰራንም፣ ማህበራዊ ሚዲያ ላይ የለንም ብዙም። ያ ምንድን ነው ካደግንበት ነው ሰደቃና ሙስሊም እንግዲህ። ስለዚህ ሰው ይህንን ግንዛቤ ውስጥ በማስገባት እና ላመሰግናቸው ምወዳቸው ሰዎች አሉ። አንደኛ ለመጀመሪያ ጊዜ ድንኳን ብለን ባስተዋወቅን ሰዓት ሲያትል አራህማን እና ኢማስ ጀማ ይባላሉ።
ኢማሶች በደንብ አውቃቸዋለሁኝ። የሲያትል ያሉ ጀማዎች በረመዳን አፍጥር እዛው አሜሪካ ያሉ ወይም እዛው ያሉትን ራሱ በማስፈጠር፣ በዒዶች የተለያዩ ስጦታዎችን በመስጠት በጣም የሚታወቅ ኢማስ ድርጅት በጣም ትልቅ ድርጅት ነው። እግረ መንገድ።
ማሻአላህ ይገርማል። እና ኢማስ እና ራህማን ጀማ ይባላሉ። አንዱን ድንኳን የገዙልን እነሱ ናቸው። የቤት ኪራይ መጀመሪያ የከፈሉልን የማይረሳ፣ በቃ በዛ ለካ ሰው ከጎናችን አለ ወይ፣ እህቶች አሉን ወይ እንድንል ያደረጉን። ሁለተኛ በዛ ተያያዥነት አንድ ወንድማችን አለ፣ ጀሚል መሐመድ ይባላል። ወንበርና እንደገና አንደኛውን ድንኳን የገዛልን እሱ ነው። ወዲያው እንዳየን የደወለልን፣ ድንኳን እንትን በሉና እኔ ነኝ የምገዛላችሁ ብሎ ጀሚል እስካሁን ከጎናችን ነው። ሰዎች በጣም ሲታመሙብን ደውለን አሳክምልን የምንለው እሱን ነው። ጀሚል ትልቅ አስተዋጽኦ ነው ባቡል ኸይር ላይ ያደረገው፣ አላህ ይጨምርለት። ቢላል ጀማ የሚባል አለ ዳላስ ላይ። እነዚህ እህቶች የሚገርምህ ባቡል ኸይር ኮሮና መግቢያ አካባቢ ምንም አይነት ነገር አልነበረንም። በዛ ሰዓት ኮሮና ብሎ ባለሀብቶች በሙሉ ወደ እቤት ገብተዋል። ስደውልላቸው አሁን ኮሮና ነው ሰው እናናግርም ይላሉ። አሁን እንደዚህ ሁላችንም ለምንወጣው ማለት ነው። እና በጣም ተቸግረን ነበር። ያንን ሰዓት የችግር ሰዓት የሸፈኑልን ናቸው ዳላሶች፣ እነ ኤለድ፣ አለውያ፣ ፎዚያ፣ ጀሚላ፣ ሶፊያ፣ ሁለት ሶፊያዎች፣ ሶፊያ መሐመድ እና ሶፊያ ከድር በጣም በቃ ትልቅ ስራ ነው የሰሩት። እውነት ለመናገር ዳላስ ላይ ያላችሁ ቢላል ጀማዎች ከጎናችን በጣም በቃ የባቡል ኸይር የጀርባ አጥንት ማለት ናቸው። በጣም በብዙ ነገር ያማክሩናል እና እኔ ዳላሶችን እንግዲህ አላህ ይጨምርላችሁ። ከዚህ በላይ ምንም ማለት አልችልም። የረመዳን ከግማሽ በላይ በእነሱ ነው የተሸፈነው። የረመዳን ፍጡር እንግዲህ ብዙ ነገር በዛ ሰዓት የሰራተኛ የከፈሉልን እነሱ ናቸው። ብቻ በጣም ትልቅ አስተዋጽኦ ነው ያደረጉልን እና ዳላሶች ጀዛኩሙላህ በጣም ነው የማመሰግነው። ሁለተኛ አሁን ላይ በአባይ፣ I think አባይ ፋውንዴሽን የ Ethiopian Professional Women's ብለው የከፈቱ እህቶች ናቸው። እዛ አባይ ፋውንዴሽን የሚል ድርጅት አላቸው። እነሱ ለባቡል ኸይር GoFundMe ከፍተዋል። በዛ GoFundMe ላይ የተባበሩት የ Ethiopian Muslim Women's Teleconference በ First Hijrah ሴቶች አማካኝነት ይህንን organized ያደረገችው ዚነት መሀመድ ትባላለች። ከ First Hijrah ሴቶች ማለት ነው። እነሱን አስተባብራ አብዛኛው ገንዘብ በእነሱ donate የተደረገ ነው። ስለዚህ በእነሱ ብር የ6 ወር የቤት ኪራይ፣ የልብስ ማጠቢያ ማሽን እና ብዙ ነገር የሸፈኑልን እህቶች ናቸው። በጣም ነው የማመሰግነው በእኔና በባቡል ኸይር መስራቾች በተመጋቢዎች ስም ማለት ነው። ሁለተኛ አባይ ፋውንዴሽን ይህንን ነገር ሲጀምር GoFundMe ውን ያው በትልቅ ስሜት ነው። እነሱም ሴቶች ናቸው፣ በሴቶች የተመሰረተ ነው። እነሱም በራሳቸው በጣም ብዙ ነገር አድርገውልናል። አባይ ፋውንዴሽኖችን በጣም ነው የምናመሰግነው። አላህ ይስጥልን። እነ ተህያ፣ አይዳ፣ አኒሳ አህመድ የእጅ መታጠቢያ አሁን በር ላይ ያየኸው በእሷ በአባቷ ስም የተገዛ ነው እና አባይ ፋውንዴሽኖችን በጣም ነው የምናመሰግነው። ዛህራ መሐመድ፣ I think ዛህራ እድሪስ ነው። ዛህራ እድሪስ ለባለቤቷ ለመሐመድ ወቅፍ። መሐመድ ማለት ትልቅ ስራ የሰራ ነው። በድምጻችን ይሰማ ጊዜ ለእናንተ በጣም ትዝ ይል ነበር አሜሪካን ላይ። አክሱም ላይ ደግሞ መስጅድ መሰራት አለበት በሚል እዛ አሜሪካን እየሰበሰበ ብዙ ሰዎች ሲያስተባብር የነበረ ወንድማችን ድንገት ሞቶ ነው። አላህ ይራህመው የጀነት ያደርገው። እና እንዲህ አይነትም ሴት አለች። ለባለቤቴ ያየ ሰው ሁሉ ዱዓ ያርግለት በሚል ሰባት ምጣድ፣ ያው እንጀራ መጋገሪያ ምጣድ እና ምጣዱ የሚቀመጥበት ምንድን ነው የሚባለው ኮንቴነር አሰራች። እዛ ውስጥ ያው እኛ ሌላ ክፍል የለንም፣ ቦታ በጣም ተጨናንቀናል። ምጣዶቹ የሚቀመጡበት ኮንቴነር አሰራችልን። ዛህራንም ያው እናመሰግናለን።
በጣም ደስ የሚል ነው ያሁነኛው። በተለይ ለባለቤቴ ወቅፍ ይሁን ማለት ያልተለመደ ነገር ነው። እንዲህ አይነት ወቅፎች መለመድ አለባቸው። አላህ ይቀበላት። እሷንም ዛህራም ከልብ እናመሰግናለን። አንቺ እንግዲህ ጥሪያችንን አክብረሽ እዚህ ስቱዲዮ ድረስ መጥተሽ ስለ ባቡል ኸይር ሰፊ ማብራሪያ ስለሰጠሽን ከልብ እናመሰግናለን።
እኔም አመሰግናለሁ።
በጣም ጥሩ። ክቡራትና ክቡራን ተመልካቾቻችን እህት ሀናን ጋር ነው ቆይታ ያደረግነው። የባቡል ኸይር መስራችና ዳይሬክተር ናት። እንግዲህ አጠቃላይ ባቡል ኸይር የአንድ ዓመት ጉዞ እንዲሁም ደግሞ ቀደም ሲል መነሻውም እንዴት ተጀመረ የሚለውን አንስተን እንግዲህ የተለያዩ ውይይቶችን አድርገናል፣ ሀሳቦችንም ተለዋውጠናል። አሁንም ባቡል ኸይርን መደገፍ መርዳት የምትፈልጉ ከስር በምታዩት የባቡል ኸይር የባንክ account፣ ሁለት የባንክ account አላቸው። በሁለቱም አካውንቶቻቸው እንግዲህ በሁለት ባንኮች ማለት ነው ቀጥታ በስር screen ላይ በምታዩት ገቢ ማድረግ ትችላላችሁ፣ በገንዘብ ማገዝ ትችላላችሁ። እንዲሁም ሀገር ውስጥ ያላችሁ ደግሞ ስልካችሁ ላይ 7335 7335 ላይ ከ A እስከ F A ከላካችሁ 1 ብር ነው። ከዛ መጨረሻውን F ከላካችሁ ደግሞ 100 ብር ነው። በዚህ መሀል እንግዲህ 1 ብር፣ 10 ብር፣ 25 ብር፣ 50 ብር እና 100 ብር መደገፍ ትችላላችሁ። አቅማችሁ የፈቀደውን በስልካችሁ ማለት ነው። ሀገር ውስጥ ያላችሁ ነው፣ ውጭ ላለው አልተጀመረም። እንዲሁም ደግሞ እንግዲህ የተከፈቱ GoFundMe ዎች አሉ ውጭ ላይ፣ ቀጥታም ደግሞ በምን አይነት መልኩ እንደግፍ የምትሉ የእቃም የተለያዩ ድጋፍም የባንክ account screen ላይ እናስቀምጣለን።
ባንክ account አለ፣
ከዛ በተጨማሪ እንግዲህ በአካል መታችሁ መጎብኘት የምትፈልጉም ጎብኙ። በጀማዓ በትምህርት ቤት ጀማ ሊሆን ይችላል፣ በጓደኛሞች ሊሆን ይችላል። እየሄዳችሁ ዘውትር በተለይ 5 ሰዓት ተኩል 6 ሰዓት አካባቢ ብትመጡ ደግሞ እነዛ 500 ሰዎች ምግብ እየወሰዱ ሲሄዱ በአካል የምታዩበት፣ የምትረኩበት፣ ዱዓ የምትጠጡበት ነው። አንድ የቀረጽነው ዱዓ አለ። እሱን ወደ እናንተ ዱዓውን እንጋብዛለን። እዛ ያሉት ተመጋቢዎች ዱዓ ሲያደርጉ ለመስራቾቹም እንዲሁም ደግሞ ላበላቸው ላጠጣቸው ሁሉ ዱዓ ሲያደርጉ ለአላህ ምስጋና ሲያደርሱ ያለበትን ቪዲዮ ወደ እናንተ ጋብዤ እኔ ከወዲሁ እሰናበታችኋለሁ። በሌላ እንግዳ በሂባ ወቅታዊ ዝግጅታችን ዳግም እንገናኛለን። ለዛሬ ሀናንን እያመሰገንኩ በዚሁ ተሰናበትኳችሁ። ለሂባ ቲዩብ ቻናል አዲስ የሆናችሁ ቻናላችንን subscribe አድርጉ። እንዲሁም ይህ ቪዲዮ ለሌሎች ተደራሽ ሆኖ ብዙዎችን ይጠቅም ዘንድ share በማድረግ አጋር እንድትሆኑ እንጠይቃለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ኑር የቁርአን ንባብና ኢስላማዊ ጥናት ማዕከል በዘርፉ የበርካታ ዓመታት ልምድ ያካበቱ ኡስታዞችን ያቀፈው ማዕከላችን በአይነቱ ልዩ በሆነ መንገድ ያሉበት ቦታ ሆነው የቁርአን ንባብና ሂፍዝ እንዲሁም የተለያዩ ኪታቦችን ይማሩ ዘንድ ሙሉ ዝግጅቱን ማጠናቀቁን ሲያበስሮ ላቅ ያለ ደስታ ይሰማል። በተወዳጁ ኡስታዝ ባህሩ ዑመርና በዳኢ አብዱል መጂድ ጀማል የቅርብ አማካሪነት የሚንቀሳቀሰው ማዕከላችን ለሴት ተማሪዎች ሴት ኡስታዛዎችን ከማዘጋጀቱ በተጨማሪ በአማርኛና በአፋን ኦሮሞ ትምህርት መስጠቱን ልዩ ያደርገዋል። ተማሪዎች ለቁርአን ያላቸው አትኩሮት ከፍ ያለ እንዲሆን በሚያስችል መልኩ በነፍስ ወከፍ ለአንድ ተማሪ አንድ ኡስታዝ በሚል ያዘጋጀነው አማራጭ የማይታለፍ ከመሆኑም ባሻገር ተማሪው አጭር ጊዜ ውስጥ ውጤታማ የማድረግ እድሉ ከፍተኛ ነው። ያሉን ቦታዎች ውስን በመሆናቸው ፈጥኖ ይጎብኙ። ለመመዝገብ 0911 08 48 69፣ 0967 57 16 39 ወይም 0935 85 27 45። ኑር የቁርአን ንባብና እስላማዊ ጥናት ማዕከል።